እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስተዋል። ቁጥር 10 ላይ ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን አድርጉ? ትጉ። እነዚህ ብታደርጉ ከቶ አትሰናከሉም ይላል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ምን አድርጉ? ትጉ። እስቲ እንደዚህ በሉልኝ፣ ከፊት ይልቅ ትጋ። እስቲ ጎናችሁ ያለውን ሰው እንደዚህ በሉት፣ ከፊት ይልቅ ትጋ በሉት። ከፊት ይልቅ ትጋ፣ ትጋትን ጨምር። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዚህ ቅድሚያ ተግተሃል። ከዚህ ቅድሚያ በብዙ ትጋት አገልግለሃል፣ ጸልየሃል፣ አምልከሃል፣ ቃሉን አንብበሃል። ጥሩ ነው። ከዚህ በኋላ ግን ከፊት ይልቅ ትጋ። አሜን። ትጋትን አታሳንሱ፣ ትጋትን ጨምሩ። አሜን። ይኸው ምን ምሳሌ መጽሐፍ ላይ ይላል፣ ለሰው የከበረ ሀብት ትጋት ነው ይላል። ለሰው የከበረ ሀብት ትጋት ነው። ክርስቲያን ትጉ ነው። አሜን አሜን። የእግዚአብሔር ሰው ትጉ ነው። የእግዚአብሔር ልጅ ትጉ ነው። ቤት በሁሉ አቅጣጫ፣ በሁሉ አቅጣጫ ክርስቲያን ትጉ ነው። ተማሪ ቢሆን ትጉ ተማሪ ነው። ሰራተኛ ቢሆን ትጉ ሰራተኛ ነው። ክርስቲያን በሁሉ area ላይ ምንድን ነው? ትጉ ነው። ወገኖቼ የተጋችሁ ሁኑ። አሜን። ትጋትን ጨምሩ። ኧረ አሜን አሜን አሜን። ኧረ አሜን አሜን አሜን። በትጋት ላይ ትጋት ጨምሩ። አንድ ነገር ላሳያችሁ። ሩጫ የሚሮጡ ሰዎች በተለይ ሜዳ ላይ የሚሮጡ ሰዎች እንበል 500 ሜትር 5000 ምናምን ቢሆን ሮጠው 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 በተለይ በመጨረሻው ዙር ላይ ምን ይደረጋል? I think bell ይመታ ይመስለኛል። መጨረሻ ዙር ላይ የመጨረሻ መሆኑን የሚያሳይ bell ይደወላል። ያን ጊዜ ሯጮቹ ምን ያደርጋሉ? ከቀድሞ ይልቅ ይጨምራሉ። በሙሉ ኃይላቸው በሌለ ኃይላቸው ይሮጣሉ ለማሸነፍ። በጣም የሮጠ ምን ያደርጋል? አንደኛ ወጥቶ ያሸንፋል። ስሙ፣ አሁን የኛ ሩጫ የመጨረሻ ሩጫ ነው። የምንኖረው ባለቀበት ዘመን ስለሆነ፣ ምንኖረው በባከነ ሰዓት ስለሆነ፣ ምንኖረው ባለቀበት ፍጻሜ ላይ፣ ቋፍ ላይ፣ ጫፍ ላይ ስለሆነ ወገኖቼ ደወልም እየሰማ ያለ ይመስለኛል እኔ። The last ሩጫ የሚል ደወል bell እየሰማ ያለ ይመስለኛል። ስለዚህ ሩጫችሁ ከዚህ በኋላ እንደ ቀድሞ ሳይሆን በሙሉ ኃይላችሁ፣ በሙሉ ነፍሳችሁ በኃይል ሩጡ። ይሄ ሩጫ the last ሩጫ ነው፣ የመጨረሻ ሩጫ ነው። ስለዚህ ከዚህ በኋላ ከቀድሞ ይልቅ በኃይል ጸልዩ፣ በኃይል ቃል አንብቡ፣ በኃይል አገልግሉ፣ በኃይል ሩጡ። አሜን አሜን። ይኸውላችሁ ደወል ተደውሏል። ደወል ተደውሏል። ሰንሰለቱ የሜዳው ሰንሰለት አልቆ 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 የመጨረሻው እንደሆነ የሚያሳይ ደወል ተደውሏል። Run, run, run! ለነፍስ ሩጥ፣ ለነፍስ ሩጥ፣ ሩጥ፣ ሩጪ፣ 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 ሩጥ። The last race, The last, the final race, the final turn. ሩጥ፣ ከቀድሞ ይልቅ ሩጥ። ክብር ለጌታ ይሁን። ምክንያቱም እኛም ደግሞ ያን የክብር ሽልማት ስለምንቀበል አሁን በሙሉ ኃይላችን፣ ይኸው ወገኖቼ፣ I beg you፣ እውነቴን ነው። I beg you፣ ሰብስቡ፣ ኃይላችሁን ሰብስቡ፣ ማስተዋላችሁን ሰብስቡ፣ አቅማችሁን ሰብስቡ፣ ጉልበታችሁን ሰብስቡና ይኸው ባጭር ታጥቃችሁ ከዚህ በኋላ በጭካኔ፣ ይኸው ከዚህ በኋላ በመጨከን ከቀድሞ ይልቅ ከምራችሁ፣ ከነፍሳችሁ፣ ከውስጣችሁ፣ ከልባችሁ በፍጹም ኃይል እከሊት ምን ነካት እስኪባል ድረስ፣ እንዴ ወንድም እከሌ ምን ነካው፣ እንዴ ምን ሆነ፣ ምን አገኘው እስኪባል ድረስ እንዳበደ ሰው ሁኑ። ቀናቱ አልቋል። ሰዓቲቱ አልቃለች። ክብር ለጌታ ይሁን። አታሳንሱ፣ አታሳንሱ። እምነታችሁን አታሳንሱ። ማድጋዎቹን አታሳንሱ። እግዚአብሔርን አታሳንሱ። እግዚአብሔር ካነሰባችሁ ጠላት ያይልባችኋል። እነዚያ እስራኤላውያን እግዚአብሔር አንሶባቸው የዔናቅ ልጆች ከፍ አሉባቸው። ጎልያድ ተልቆባቸው እግዚአብሔር አነሰባቸው። ይኸው እግዚአብሔር ካነሰባችሁ ችግሮቻችሁ ትልቅ ይሆንባችኋል። ኋላ አትችሏቸውም። ይኸው እግዚአብሔር ካነሰባችሁ ማለትም በእናንተ እይታ፣ በእናንተ እምነት፣ በእናንተ አእምሮ አምላካችሁ እግዚአብሔር የማይችል፣ ሁሉን ቻይ ያልሆነ ሆኖ ከቀረበ ካያችሁ፣ እንደዚህ በዚያ መንፈስ ካያችሁት ችግራችሁ፣ መከራችሁ ትልቅ ይሆናል፣ ኋላ ያገኛችኋል። ስለዚህ ወገኖቼ አምላካችሁን አታሳንሱ። አሜን። አታሳንሱ። ይልቅስ ትልቅ አምላክ ስለሆነ ታላቅ አምላክ የሆነውን አምላክ በውበቱ እዩት፣ በክብሩ እዩት። ክብር ለጌታ ይሁን። አሜን። ተነስተን እስቲ እንጸልያለን። ሃሌሉያ።